ጤና ይስጥልኝ። ምናልባት ከዚህ በፊት አንብባችሁ ሊሆን ይችላል። እውቁ ሳይንቲስት አልበርት አንስታይን ስለ imagination ሲናገር "Imagination is more important than knowledge" የሚል concept አለ። ምናብ ከእውቀት ይበልጣል የሚለው አባባል በጣም ጠንካራ አባባል ነው። By the way፣ ለምን ቢባል "Knowledge is limited" ይላል፣ ውሱን ነው የምናውቀው ነገር ይላል። Whereas imagination embrace ይላል the entire world, stimulating progress ይላል። Imagination ግን ዓለምን ሙሉ ሰፊ፣ ዓለምን ያህል ሰፊ ነገር፣ በጣም ትልቅ፣ በህይወት ላይ የሚንጸባረቅ ትልቅ ነገር ነው imagination። የተለያዩ አይነት የ imagination አይነቶች መጽሐፍ ላይ የተቀመጡ አሉ። Effective imagination የሚል አንድ ሀሳብ አለ። ይሄ ምንድን ነው? ከ single idea ተነስተው concept ይሄ synergy የሚፈጥሩ፣ ከ single idea ተነስተው ወይ ከአንድ ሰው idea ተነስተው የ group ኦችን idea አቀናጅተው የሚያስቡ፣ የሚጠቀሙ የዛ አይነት አስተሳሰብ effective imagination። ብዙ ጊዜ ምንድነው? Combine information፣ የብዙ information ስብስብ ነው፣ ግን በምናብ ውስጥ ገብቶ በጣም የሚያድግ ማለት ለብዙ ሰዎች የሚተርፍ idea ማለት ነው። ይሄ effective imagination ይለዋል። ሁለተኛው intellectual or constructive imagination የሚባል ደግሞ አለ። ምን እንደሚገልጽ ይሄ ከ idea ነው የሚነሳው፣ ግን እንደዚህ አይነቶች intellectual constructive imaginations በ philosophy ውስጥ፣ በፍልስፍና ውስጥ፣ በ politics ውስጥ፣ በ management ውስጥ area ላይ ሰፋፊ ስራ ሲሰሩ ይታያል። ሰፊ ናቸው፣ ጥልቅ ናቸው። Intellectual or constructive imagination ይለዋል። በቃ ያን utilize የማድረግ፣ okay፣ ያን በውስጥ የተቀመጠው ምናብ በፍልስፍና ውስጥ ገብቶ ሊሆን ይችላል፣ በ management ሊሆን ይችላል፣ በ politics ሊሆን ይችላል። በዛ ውስጥ ገብቶ information, piece of information ገጣጥሞ፣ okay፣ ትልቅ የሚያደርግ፣ make bigger፣ ትልቅ ስዕል ሊያሳይ የሚችል imagination intellectual or constructive imagination የሚባል አለ። ሶስተኛ imaginative fantasy imagination የሚባል አለ። Imaginative fantasy imagination ለምሳሌ የፊልም ዳይሬክተሮች አይታችኋል። ለምሳሌ ፊልም ዳይሬክተሮች ውሻን ለህፃን ልጆች ውሻን attractive በሆነ መልክ ይፈልጋል። የምትናገር ውሻ፣ ልብስ የለበሰች ጥንቸል ለምሳሌ ይህ አእምሯቸው የፈጠረው ዳይሬክተሮቹ፣ ፊልም ሰዎች የሚፈጥሩት fantasy፣ በቃ ብዙ ጊዜ ሊሆን አይችልም ተብሎ የሚታሰብ ግን በጣም ህልም ይመስል ነገር አስብ። ውሻ፣ የምትናገር ውሻ፣ የምትናገር አሻንጉሊት ልጆች በጣም ደስ ብሏቸው የሚያዩዋት፣ የሚያዳምጧት። ለምን? Idea ው ምንድን ነው? ግጥም ለምሳሌ poem፣ picture፣ ስዕሎችን፣ fun የሆኑ picture ሊሆን ይችላል። Stage plays፣ የመድረክ ቲያትር ሊሆን ይችላል። Buildings፣ በጣም ብዙ ነገሮች። እነዚህ ሁሉም ናቸው። አንዳንዴ በታሪክ ውስጥ አይታችኋል። ስለ ልጆች ታሪክ በፊልም አይታችሁ ከሆነ ሲሰራ በውጭው ዓለም ልጆቹ በቃ በጣም እንዲወዱ ተደርጎ ነው የሚቀረጸው። የቤተ መንግስት አሰራር፣ ታሪኮቹ interesting መሆናቸው ለልጆች በሚስብ መልኩ ይሰሯቸዋል። ለነሱ በእነሱ ባህል ማለት ነው። ይሄ imaginative ወይም fantasy imagination ይባላል። Fantasy ነው። ገብቶቻል። በእውነተኛው ዓለም ብዙ ያልተለየ። ለምን የምትናገር ውሻ፣ ልብስ የለበሰች ጥንቸል አስቡ፣ ወይ ደግሞ አረንጓዴ elephant፣ እንደዚህ የተለያዩ ለሰው ልጆች ወይ ለህፃናቶች ያነቃቃሉ ወይ ደስ ይላሉ ያሰቡትን ለታሪክ የሚቀርጹት ይሄ fantasy ነው። አምስተኛው strategic imagination ነው። Strategic imagination ምን ላይ ያተኮረ፣ what could be፣ ምን ሊሆን ይችላል በሚል ሀሳብ ላይ የተተረጎመ፣ ምን ሊሆን ይችላል። Okay፣ ለምሳሌ mental scenario ኣችን ውስጥ ያስቀመጥነው ነገር በቃ ወደፊት የሚሆነው ነገር አውቀን ገምተን፣ ገብቷችኋል። ማለት imagination ደስ የሚለው የኋላውን የሚያሳየን የወደፊትን ገና ያልመጣው future እንድናይ የሚጠቅመን ነው ምናብ የሚባለው አባባል። እና ይሄ strategic imagination አንድ ነገር ለምሳሌ ከዚህ ተነስቶ እዚህ ጋር ይደርሳል በቃ ብለን የምናስባቸው ሀሳቦች አሉ። ያን ለምሳሌ ቢዝነስ እዚህ ጋር ጀምሬ የዛሬ 5 ዓመት እዚህ ጋር ይደርሳል ብለን አልደረስንበትም። ከአሁኑ ነው በምናብ የምናየው። ያም strategic imagination ይባላል። ስድስተኛም emotional imagination, concerned with manifesting emotional disposition, extending them into emotional scenarios። በ emotional scenario እዚህ ጋር emotional የሚለው ቃል ስሜታዊነት ከሚለው ጋር አይደለም መያያዝ አለበት። Emotional intelligence የሚል አንድ መጽሐፍም አለ። ከእውቀት ጋር የተያያዘ ነው። ከማስተዋል ጋር የተያያዘ ነገር ነው። ይሄ emotional imagination ምንድን ነው? ከማስተዋል ጋር በደንብ ጥልቅ ከሆነ አስተሳሰብ ጋር የተያያዘ imagination ኖች emotional imagination ይለዋል። ሰባተኛው dream ነው። Dream is unconscious form of imagination። ህልም conscious ሆነን የምናየው imagination አይደለም። ተኝተን unconscious ሆነን የምናየው ነው። Dream are unconscious form of imagination፣ የምናያቸው ህልሞች።
ሰባተኛ እሱ ነው። ስምንተኛ memory reconstruction የሚላል እንግዲህ process of retrieving our memory። በልጅነት ያየነው ነገር ሊሆን ይችላል፣ የሰማነው ነገር፣ ያነበብነው ነገር ይችላል። ያን information አምጥተን በምናባችን ማየት ነው። ሰዎች ሊሆን ይችላል፣ እቃ ሊሆን ይችላል፣ ቦታ ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ መጽሐፍ ሊሆን ይችላል። ድሮ ያነበብነው ያየነው ነገር አምጥቶ በአሁኑ አእምሯችን ውስጥ በምናብ ማየት። እንግዲህ imagination በጣም ሰፊ ነው እንደነገርኳችሁ። እውነቱን ነው። አልበርት አይንስታይን የተናገሩት ትክክል ነው። ከእውቀት imagination better than knowledge አለ። ስለዚህ imagination በነፃ የተሰጠን ነገር ነው። By the way ማንም ማንም አያስገድድ፣ የተሰጠን ነገር ነው። Imagine ማድረግ አስቡት እስቲ the Wright Brothers አይሮፕላንን የዛሬ ከ100 ዓመት በፊት በሰማይ እንደሚሄድ ሲያስቡ ምን አይነት imagination ነበራቸው? በዘመኑ የነበረ ሰው እንዴ ድንጋይ ተወርውሮ ወደ መሬት የሚወድቀው እንዴት ብረት በሰማይ ይሄዳል ነው የሚያስበው የድሮ በዛ የነበረ ሰው። እነሱ ግን imagination ኣቸው ከፍ ያለ ስለነበረ ምናባቸው በሰማይ የሚሄድ ነገር ፈጠሩ ማለት ነው። ሰው ይዘው የሚሄድ ብቻውን ሳይሆን imagination በጣም ደስ የሚል ነገር ነውና ሁሉም ሰው የተሰጠውን ነገር ለበጎ ነገር ብናስበት በምናብ future ኣችን ማየት እንችላለን። ግን ካለን ራዕይ አንጻር፣ ዛሬ ከምንሰራው አንጻር ሁሉ አደማምረን ማለት ነው። በሀሳብ የሳለው ነገር ወደ ተግባር መቀየር ይቻላል። Focus አድርገን እስከሰራን ድረስ በነገር ላይ okay። ብዙ ትልቅ ከተሞች ሲገነቡ አይታቸዋል። የኢንጂነሮች ዲዛይን መጀመሪያ በምናብ ነው የሚያስቀምጡት። እንዲህ አይነት ነገር እንሰራለን፣ ያን ወደ ተግባር ወደ reality ይቀይሩታል። በጣም አመሰግናለሁ። ዛሬ እንግዲህ ስለ imagination ይህን ሀሳብ ነው share ማድረግ የፈለግኩት። Imagination so powerful። አመሰግናለሁ።